ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። በኃላፊዎች መልካም ፍቃድ የሚደረግ የፓስፖርት አሰጣጥ ሊቆም እንደሚገባ ተገልጿል። ቶታል ኢትዮጵያ ከ500 ሚሊዮን በላይ ግብር እንዲከፍል ተወስኖበታል። ሌሎችንም ይዘናል። አብራችሁን ቆዩ። የፌዴራል ዋና ኦዲተር መስሪያ ቤት የኢሚግሬሽንና ዜግነት አገልግሎት በኃላፊዎች መልካም ፍቃድ የሚደረግ የፓስፖርት አሰጣጥ ሊቆም ይገባል ብሏል። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽንና ዜግነት አገልግሎት የፓስፖርት አሰጣጥ ውጤታማነት የክዋኔና ፋይናንስ ኦዲት ሪፖርት ላይ ህዳር 18 ቀን 2017 ዓ.ም ውይይት ሲደረግ ነው ይህ የተባለው። በኦዲት ሪፖርት ግምገማ ወቅት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት አለመገኘታቸው ቋሚ ኮሚቴውን ያስቆጣ ሲሆን የጥሪ ደብዳቤው ከ10 ቀናት በፊት የተላከላቸው ቢሆንም በውይይቱ ወቅት ከሀገር መውጣታቸው ተገልጿል። ድርጊቱ አግባብ ባለመሆኑ እንዳይደገም ሲል ቋሚ ኮሚቴውም አሳስቧል። በኦዲት ውይይቱ የተገኙት የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ ተቋሙ ግልጽ አሰራር ባለማስቀመጡ አስቸኳይ ፓስፖርት ፈላጊዎች ሲኖሩ በኃላፊዎች ደብዳቤ እየተመራ ፓስፖርት ይሰጥ እንደነበር በኦዲት ምርመራ መገኘቱን አስረድተዋል። አሰራሩ በግልጽ በተቀመጠ መመሪያ ሊመለስ ይገባል እንጂ በኃላፊዎች መልካም ፈቃድ የሚሰጥ የፓስፖርት አሰጣጥ ሊቆም ይገባል ሲሉ ዋና ኦዲተሯ አሳስበዋል። በመመሪያ የማይመለስ ከሆነ አሁንም ቢሆን ኃላፊዎችን ማግኘት የሚችል ፓስፖርት ቢያገኝ፣ ኃላፊዎችን ማግኘት የማይችል ደግሞ የእድሉ ተጠቃሚ ላይሆን ይችላል ብለዋል። በመሆኑም ማንኛውም አስቸኳይ አገልግሎት የሚፈልግ አካል በአሰራር መሰረት እንዲያገኝ መደረግ አለበትም ብለዋል። ለፓስፖርት ተመዝግበው ጊዜው ያለፈባቸው ዜጎች ምንም አይነት መመሪያ ሳይኖር በቅጣት ከተመዘገቡ በኋላ የተሰበሰበው ከ17 ሚሊዮን ብር በላይ ገንዘብ ወደ መንግስት ካዝና አለመግባቱን ገልጸው የመንግስት ለውጥ ከተደረገ 6 ዓመታት ቢያልፉም ተቋሙ አሁንም ሪፎርም ላይ መሆኑን ከመግለጽ ባለፈ ክፍተቶቹን ሊሞላ እንዳልቻለ ለቋሚ ኮሚቴው አስረድተዋል። የፓስፖርት ቀጠሮ ያለፈባቸው ግለሰቦች የሚስተናገዱበት አሰራር አለመኖሩን፣ ቀጠሮ ያለፈባቸውን ግለሰቦች በቅጣት ለማስተናገድ የቅጣት መመሪያ ሳያዘጋጅ በግለሰቦች ስም የባንክ አካውንት ተከፍቶ የቅጣት ክፍያ የሚቀበል መሆኑን፣ የሰራተኞች የስነ ምግባር መመሪያ ብልሹ አሰራሮችን ለመከላከል የሚያስችል እንዳልሆነ፣ በተቋሙ ላይ ተገልጋዮች ቅሬታ የሚያቀርቡበት አሰራር የሌለው መሆኑንም የኦዲት ሪፖርቱ ያስረዳል። የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ጎሳ ደምሴ በሰጡት ምላሽ የተፈጠሩት ክፍተቶች አንዳንዶቹ ከቸልተኝነትና ሕግን በመጣስ ምንም አይመጣም በሚል የተፈጸሙ እንደሆኑ፣ አንዳንዶቹ ከመረጃ መዛነፍ ጋር የተፈጠሩ መሆናቸውን ገልጸዋል። ተቋሙ በሕዝቡ ዘንድ የሚነሳበት ቅሬታ በርካታ መሆኑንና አመራሮቹ ይህንን በመረዳት የተቋሙን ስም መቀየር የሚቻለው በወሬ ሳይሆን በስራ በመሆኑ ትላንት የነበረውን ጥሩ ያልሆነ ስም ለመቀየር በትጋት ሊሰራ ይገባል ሲሉ አባላቱ አሳስበዋል። ቶታል ኢትዮጵያ አክሲዮን ማህበር አሳውቆ ባልከፈለው ፍሬ ግብር ላይ ወለድና ቅጣትን ጨምሮ 507.8 ሚሊዮን ብር እንዲከፍል በፌዴራል ጠቅላይ ፍርድ ቤት ውሳኔ ተሰጥቶበታል። ቶታል ኢትዮጵያ አክሲዮን ማህበር ገቢዎች ሚኒስቴር እንዲከፍል በጠየቀው የግብር መጠን ላይ ባለመስማማት አቤቱታውን ለፌዴራል የታክስ ይግባኝ ኮሚሽን ያቀረበ ቢሆንም ኮሚሽኑ በህዳር 2014 ዓ.ም ቅሬታውን ውድቅ በማድረግ የተጣለበትን ግብር እንዲከፍል ውሳኔ አሳልፎበት ነበር። ኩባንያው ቶታል ኢትዮጵያ በይግባኝ ሰሚ ኮሚሽኑ ውሳኔ ባለመስማማት ለፌዴራል ከፍተኛ ፍርድ ቤት አቤቱታውን ቢያቀርብ የፌዴራል ከፍተኛ ፍርድ ቤት ጥር 22 ቀን 2015 ዓ.ም በዋለው ችሎት የታክስ ይግባኝ ኮሚሽኑን ውሳኔ በማጽናት ቶታል ኢትዮጵያ የተጣለበትን ግብር እንዲከፍል ወስኖበታል። ቶታል ኢትዮጵያ የከፍተኛው ፍርድ ቤት ውሳኔን በመቃወም በመጋቢት ወር 2015 ዓ.ም ለፌዴራል ጠቅላይ ፍርድ ቤት የይግባኝ አቤቱታ ያቀረበ ሲሆን ጠቅላይ ፍርድ ቤት ጉዳዩን ሲመለከት ቆይቶ በጥቅምት ወር 2017 ዓ.ም የመጨረሻ ውሳኔ ሰጥቶበታል። በውሳኔውም የስር ፍርድ ቤቶች የፌዴራል ከፍተኛ ፍርድ ቤትና የታክስ ይግባኝ ሰሚ ኮሚሽኑ በየደረጃቸው የሰጡት ውሳኔ የሚነቀፍ አይደለም ሲልም አጽንቶታል። የጉዳዩ አመጣጥ ከ2015 እስከ 2017 ዓ.ም የግብር ዘመን ፍሬ ግብር ወለድና መቀጫን ጨምሮ 507 ሚሊዮን 860,637 ብር ከ73 ሳንቲም እንዲከፍል በተሰጠ ውሳኔ ላይ ሲሆን ይግባኝ ባይ በዚህ ውሳኔ ቅር በመሰኘት ለፌዴራል ታክስ ይግባኝ ኮሚሽን ከዚያም ለፌዴራል ከፍተኛ ፍርድ ቤት ቅሬታውን አቅርቦ የመልስ ሰጪን ውሳኔ አጽንቷል። በ2015 ዓ.ም ያልተገለጸ ገቢን በተመለከተ ሂሳቡ የተሰራው ትክክለኛ በሳፕ የተመዘገበ መረጃ መሰረት የተያዘ መረጃን ለማቅረብ ጊዜ የሚወስድ ስለሆነ ማስረጃ ለማቅረብ ጊዜ የተጠየቀ ቢሆንም በቂ ጊዜ እንዳልተሰጠውና የመሰማት መብቱ ሳይከበር በተዛባ አሰራር ተጨማሪ ግዢ እንደፈጸመ፣ በድብቅ ሽያጭ እንዳከናወነ ተደርጎ ግብር እንደተወሰነበት የገለጸው ቶታል ኢትዮጵያ ይህንን ፍትሐዊ ያልሆነና በመረጃው መሰረት በቀረቡ ቅሬታ ማስረጃ እንዲያቀርብ ቢደረግም ያቀረበው ማስረጃ ተቀባይነት ሳያገኝ ቀርቷል። በዋጋ ማስተካከያ የተገኘ ተጨማሪ ገቢንና በድርድር የሚወሰን ዋጋን በተመለከተ ለነዳጅ ቅባትና ዘይት አከፋፋዮች የሚሰጥ ቅናሽ በስር ፍርድ ቤቶች ከፖሊሲው አኳያ ከቅናሽና በድርድር የተሰጡ ከተባሉ ምርቶች አንጻር ታይተው ውሳኔ ያገኙ እንጂ የታለፉ ስላልሆኑ ቶታል ኢትዮጵያ ታልፎብኛል በማለት ያቀረበው ቅሬታ ተቀባይነት ሳያገኝ ቀርቷል። በዚህ መሰረት ቶታል ኢትዮጵያ አክሲዮን ማህበር አሳውቆ ባልከፈለው ፍሬ ግብር ላይ ወለድና ቅጣትን ጨምሮ እንዲከፍል የፌዴራሉ ጠቅላይ ፍርድ ቤት ወስኖበታል። የዋጋ ግሽበት በቀጣዮቹ ወራት በ10% ሊጨምር እንደሚችል ጥናት አመላክቷል። የኢትዮጵያ ኢኮኖሚስቶች ማህበር ይፋ ባደረገው ጥናት መሰረት የኢትዮጵያ እድገት በ3% ሊቀንስና የዋጋ ግሽበቱም በቀጣዮቹ ወራት በ10% ሊጨምር እንደሚችል ተንብየዋል። ከ2024 አጋማሽ ጀምሮ እስከ 2025 ድረስ ከፍተኛ የሆነ የዋጋ ግሽበት ሊኖር እንደሚችል የተነበየው ጥናቱ ይህ በኑሮ ውድነቱ ላይ ተጨማሪ ችግርን እንደሚፈጥርና አስከፊ በሆነ መልኩ ዝቅተኛ ገቢ ያላቸውን ቤተሰቦች ሊጎዳ እንደሚችል ነው የጠቆመው። የገንዘብ የመግዛት አቅም ማሽቆልቆሉ የመሰረታዊ ፍጆታዎችን መጠን በከፍተኛ ደረጃ እንዲቀንስና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች መሰረታዊ የሚባሉትን እንደ ምግብ፣ መኖሪያ ቤት፣ ትራንስፖርትና መሰል ሸቀጦች ዋጋ በከፍተኛ መጠን እያሻቀበ መሆኑን ተከትሎ ችግር ላይ ሊወድቁ እንደሚችሉም ነው ያስጠነቀቀው። በዚህም መሰረት በመንግስት በኩል የሚመደበው በጀት በዋነኝነት ለማህበራዊ ድጎማዎች እንዲውል ምክረ ሀሳብ አቅርቧል። በኢትዮጵያ ያለው የዋጋ ግሽበት በየጊዜው እየጨመረ የመጣ ቢሆንም የማክሮ ኢኮኖሚ ፖሊሲ ትግበራው ግን ሁኔታውን ያረጋጋዋል ሲሉ የገንዘብ ሚኒስትሩ አቶ አህመድ ሽዴ ከቀናት በፊት መናገራቸው ይታወሳል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።